የኦሮሚያ ፖሊስ ኮሚሽን ለ6 ወራት በተለያዩ የማሰልጠኛ ማዕከላት ስልጠና ሲወስዱ የቆዩ የፖሊስ ልዩ ኃይል አባላትን በአዋሽ ቢሾላ ወታደራዊ ሙያ ማሰልጠኛ ማዕከል ሲያስመርቅ የሀገር ሽማግሌዎችን ምርቃት በማስቀደም ነበር።
Biyya teenya biyya nagaa nu haa godhu. Nagaa dhugaa nu haa godhu.
በምርቃት ስነ ስርዓቱ ላይ በክብር እንግድነት የተገኙት የኦሮሚያ ክልል ምክትል ርዕሰ መስተዳድር አቶ ሽመልስ አብዲሳ የክልሉ መንግስት የሕዝቡን ሰላምና ደህንነት ለማስጠበቅና የለውጡን ጉዞ ከዳር ለማድረስ የጸጥታ ኃይሉን በአዲስ መልክ በማደራጀትና በማሰልጠን ሰፋፊ ስራዎችን እየሰራ መሆኑን ገልጸው፣ በዛሬው ዕለት ከተለያዩ ማሰልጠኛ ማዕከላት አሰልጥኖ ያስመረቃቸው የፖሊስ ልዩ ኃይል አባላትም የዚሁ ስራ ማሳያ ናቸው ብለዋል።
Mootummaan Naannoo Oromiyaa qaama nageenya Oromiyaa cimsuudhaaf
የኦሮሚያ ክልል መንግስት የጸጥታ አካሉን ለማጠናከር የተለያዩ እቅድ አቅዶ እየሰራ ነው። የህዝባችንን ፍላጎትና ሰላም የሚያስጠብቅ ኃይል እየገነባን ነው። በዚህ ሁሉ ተሳታፊ ሆናችሁ ለምረቃ የበቃችሁ በድጋሚ እንኳን ደስ ያላችሁ ለማለት እወዳለሁ።
Irra deebi'ee baga gammaddan, baga injifattan isiniin jechuun barbaada.
ነጻነትና እኩልነት ከህግና ስርዓት ውጪ ሊረጋገጥ የማይችል በመሆኑም ይህ መሬት ወርዶ እንዲተገበርና የተጻፉ ህጎች ሁሉ ተተግብረው የህግ የበላይነት ተረጋግጦ ህዝባችን የሰላም አየር እንዲተነፍስ የጸጥታ ኃይል ሚናው ትልቅ በመሆኑ ይህ የሰለጠነው ኃይል ይህንን በማድረግ ግዴታውን ሊወጣ እንደሚገባም አሳስበዋል።
Seeriif sirni yoo hin jiraanne
ህግና ስርዓት ከሌለ ህገ ወጥነት ነው የሚኖረው። ጉልበት ያለው ነው እንደፈለገ የሚያደርገውና የሚወስነው። ይህ ደግሞ ጥፋት ነው። ህግና ስርዓት መሬት ወርዶ እንዲተገበር ደግሞ ይህ አካል ትልቅ ኃላፊነት አለበት። ዛሬ የተሰጣችሁን አደራ ተቀብላችሁ ሁሉንም በእኩልነት ለማገልገል ግዴታችሁን መወጣት ይጠበቅባችኋል።
Dirqama keessan bahuutu isinirraa eegama.
የፖሊስ ሰራዊቱ የሚጠበቅበትን ግዴታ እንዲወጣም በየደረጃው የሚገኘው የህብረተሰብ ክፍል ተገቢውን ድጋፍና ትብብር ሊያደርግ እንደሚገባው ምክትል ርዕሰ መስተዳድሩ ጥሪ አቅርበዋል። የኦሮሚያ ፖሊስ ኮሚሽን ኮሚሽነር ጀነራል ከፍያለው ተፈራም በበኩላቸው በክልሉም ሆነ በሀገር ደረጃ አስተማማኝ ሰላም እንዲመጣና የህግ የበላይነት እንዲከበር የክልሉን ፖሊስ ልዩ ኃይል በአዲስ መልክ ማደራጀት ማስፈለጉን ገልጸዋል። የክልሉን ሰላም ማረጋገጥ ካልተቻለ ሀገሪቷ ሰላም ልትሆን አትችልም ያሉት ኮሚሽነሩ ተመራቂዎች በስልጠና ቆይታቸው ያገኙትን ወታደራዊ ሳይንስና ጥበብ በብቃት እንዲወጡ አሳስበዋል። የዩኒቨርሲቲ ኮሌጁ ዋና ዳይሬክተር የሆኑት ኮማንደር ጌታቸው ይታና ተመራቂዎቹ የክልሉን ብሎም የሀገሪቷን ሰላም ለማስጠበቅ ሚናቸው ከፍተኛ መሆኑን አንስተዋል።
ክልላችን ጸጥታ ከሁሉም ክልሎች ላይ የማትዋሰንበት ክልል ከትግራይ ክልል ውጭ የለም። ስለዚህ ሁሉም መንገዶችም ሆነ ከኛ ክልል ጋር ተመሳሳይ የሆኑ ቆዳ ስፋት ያላቸው ድንበር ላይ ያሉ ግጭቶችን ጸጥታውን ከማስከበር አንጻር ትልቅ አስተዋጽኦ አላቸው ማለት ነው።
ተመራቂዎቹም በስልጠና ሂደት ያገኟቸውን የተለያዩ ትዕይንቶች ለታዳሚዎች ያቀረቡ ሲሆን ያገኙትን በተግባር የተደገፈ ስልጠናም የሀገርና የሕዝብን ሰላም ለማስጠበቅ እንደሚጠቀሙበትና በክልሉ ብሎም በሀገሪቱ የሕግ የበላይነትን ለማስከበር በቁርጠኝነት እንደሚሰሩም ገልጸዋል።
ትልቅ አደራ ነው ጣለብኝ። ይህ አደራ ደግሞ ግብ ለመድረስ ሀገራችንን የያዘችው እቅድ አለኝ። ይህ እቅድ ደግሞ ግብ ለማድረስ ዝግጁ ነኝ ማለት ነው።
አደራዬን በተሰጠኝ መልኩ፣ በተሰጠኝ ስነ ምግባር፣ በተማርኩት ትምህርት ሁሉ አገሬን እጠብቃለሁ ብዬ ነው የማስበው እና ከዚህ አሁንም ያለሁበትን ከዚህም በላይ አድርጌ ከዚህ ስወጣ ደግሞ እዚህ ውስጥ ስልጠና ስለተሰጠኝ እዛ ደግሞ አገሬ ላይ ስሄድ እንደተሰጠኝ ስነ ምግባር እንደተነበበልኝ ደንብ አገሬን አስተዳድራለሁ ብዬ የምጠብቀው።
ለሁሉም ዘብ ሁነን በብሔር፣ በሃይማኖትና በተለያየ ነገር ህዝቡን ሳንለይ እኛ በአንድነት ሁሉንም አገልግለን ህዝቡ በሰላም ወጥቶ እንዲገባና ለህዝቡ ስራውን እንዲሰራ እኛ ለህዝባችንን ዘበኛ ለመሆን፣ ዘብ ለመሆን፣ ህዝባችንንና ሀገራችንን ለመጠበቅ ብቁ ሙያ ይዘናል።
እኔ በግሌ በቀጣይ በሰለጠንኩት መሰረት እና በተማርኩት ሁኔታ በአሪፍ ሁኔታ ለሀገሬ ታማኝ ሆኜ ለመስራት ዝግጁ ነኝ።